ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁልኝ? ዛሬ ላፕቶፓችንን ወደ ቴሌቪዥን የምንቀይርበትን መንገድ ነው ማሳያችሁ። እያንዳንዱን step አሳያችኋለሁ። ፋይሉን ከየት እንደምናገኝ እንዲሁም ደግሞ እንዴት አድርገን እንደምንጭን አሳያችኋለሁ። ስለ ላፕቶፕ ምንም አይነት እውቀት ባይኖራችሁም እንኳን ይህን ቪዲዮ በማየት እና በመከተል መስራት ትችላላችሁ። በመጀመሪያ እነዚህን አራት ነገሮች ማውረድ አለባችሁ። አንድ፣ ሁለት፣ ሶስት እነዚህ ማለት ነው። ከሁለት አንዱ ቲክቶክ ላይ ወይ ቴሌግራም ላይ አስቀምጥላችኋለሁ። ቴሌግራም link ኡን እነግራችኋለሁ ማለት ነው። ስለዚህ ወደ አሰራሩ ስንሄድ ይቺ bootable ማድረጊያ ናት። ይቺ ደግሞ ኳስ የምናይባት application ናት። ይቺ ደግሞ ወደ Window ወይም ወደ iOS፣ ወደ ላፕቶፕ፣ ወደ ቴሌቪዥን የምትቀይርልን ሶፍትዌር ነች ማለት ነው። ስለዚህ ምን ምን ያስፈልገናል? አራት ነገር። አንደኛ flash ያስፈልገናል። ከ4 GB በላይ ቢሆን ይመረጣል። ሁለተኛ Rufus ትባላለች። ይቺ bootable ማድረጊያችን ናት። ይቺ ደግሞ ኳስ የምንመለከትባት application ናት። ይቺ ደግሞ ወደ iOS ፋይላችን ናት። ስለዚህ ወደ ኮምፒውተር ወደ flash ኣችን በቀጥታ drop አድርገን፣ እንደዚህ drop አድርገን መጫን ስለማንችል የግድ ይችን መክፈት ይኖርብናል ማለት ነው። ይችን የምንከፍትበት flash ኡን ወደ bootable USB flash፣ ወደ ዲስክ ለመቀየር ማለት ነው። ይችን እንጠቀማለን። ስለዚህ መጀመሪያ ይሄው flash ኡን format ብየዋለው። እንደምታዩ format ብየዋለው። ይሄው ምንም ነገር እየተጠቀምኩ አይደለም። Format ሳደርገው ላሳያችሁ። ይሄው format አድርጌዋለሁ። ስለዚህ አሁን እነቅለውና አስገባዋለሁ፣ አሳያችኋለሁ። አስገባው ስትሰኩ flash እዚህ ላይ ይመጣላችኋል ማለት ነው። ሶስት አራት flash የምትሰኩ ከሆነ አብሮ ተከታታይ ይመጣላችኋል። ስለዚህ የሚጠቅም flash format እንዳታደርጉ ምን ማድረግ አለባችሁ? Flash ኡን ማውጣት አለባችሁ ማለት ነው። እዚህ ላይ detect የምታደርጉ ከሆነ ሁለት እያያችሁት ነው። ተጨማሪ flash ሳደርግበት፣ እኔ ወደ Android ቴሌቪዥን የቀየርኩ flash ሳደርግበት ይኸው እዚህ ላይ ያመጣልኛል ማለት ነው። ስለዚህ ያንኛውን flash ትነቅሉና ብቻውን ታደርጉታላችሁ ማለት ነው። Hard disk ኡን format አያደርግባችሁም። Then ምንድነው የምታደርጉ? ለራሱ ላፕቶፕ ከሆነ ራሱን partition ኡን ራሱ ይመርጥላችኋል። ሌላ ላፕቶፕ ከሆነ ግን የሚስማማውን መምረጥ ይኖርባችኋል ማለት ነው። እነዚህ active እንዲሆንላችሁ select file ይላችኋል። Select file እንደዚህ አድርጋችሁ ይህንን አምጥታችሁ እዚህ ላይ ማድረግ ትችላላችሁ። እንደገና ደግሞ select file የሚለውን መርጣችሁ የት ላይ እንዳስቀመጣችሁ ትመርጡና እኔ desktop ላይ ነው ያስቀመጥኩት። Desktop ላይ አብሪሽ ቲዩብ፣ ይህንን ከነዚህ ውስጥ አንዱን እመርጣለሁ። እኔ ይህን ልምረጥላችሁ እስኪ፣ ዝቅተኛ ፋይል ስለሆነ ይሄን መርጫለሁ። እንደምታዩት አሁን እንደምታዩት flash ላሳያችሁ፣ ባዶ ነው። እዚህ ላይ ምንም ነገር አልተጫነም። ስለዚህ በቀጥታ እዚህ ላይ ምን እለዋለሁ? Quick format የሚለው እነዚህ ሁለቶችን mark አድርጋለሁ። እዚህ ላይ ስም መስጠት ትችላላችሁ። Android ቴሌቪዥን ብላችሁ ስም መስጠት ትችላላችሁ። የራሳችሁን መስጠት ትችላላችሁ። አሁን ምሳሌ አብርሃም አብርሽ ቲዩብ ብዬ ለራሴ ልስጠው ማለት ነው። ይሄን ቪዲዮ የምለቅላችሁ ዩቲዩብ ላይ ነው። ይኸው አብርሽ ቲዩብ። ስለዚህ ይህን ፋይል እዚህ ነው። ይህን መጨረሻ ላይ ታደርጓታላችሁ። አንዳንድ ኮምፒውተሮች የሚሰሩ በ MBR ስለሆነ እያማረጣችሁ ሞክሩት። Old ከሆኑ በእነዚህ ነው፣ latest ከሆኑ በእነዚህ ነው የሚሰራላችሁ። ስለዚህ አሁን format ላደርግ ነው። ስለዚህ format አድርገዋለሁ ማለት ነው። ይህ format ያደርገዋለሁ። Refuse detected iOS file, select continue። ይህንን OK ትሉታላችሁ። ዝም ብላችሁ OK ትሉታላችሁ። እዚህ warning ሲመጣ ፋይሉ ሊጠፋባችሁ ይችላል ምናምን እያለ ነው። እዚህ ላይም OK ትሉታላችሁ። ራሱ delete ያድርግና ራሱ partition ይሰራልናል ማለት ነው። አንዳንድ ኮምፒውተሮች በፍጥነት ኮፒ ያደርጉታል። አንዳንድ ኮምፒውተሮች ደግሞ በጣም ሊዘገዩ ስለሚችል እንደ ላፕቶፕ ፍጥነት ትጠብቁታላችሁ። ይህንን speed ያደርገዋለሁ። ቴሌግራም ላይ የምጭንላችሁ ላሳያችሁ። ላይ shift ይህ account ነው። አብርሽ 5G ብላችሁ፣ አብርሽ 5G ብላችሁ ትጭናላችሁ። ይችንና ይችን ፋይል ታወርዳላችሁ። ይህን ፋይል ስታወርዱ password፣ ድንገት password ካለው ምን ታደርጋላችሁ? ላሳያችሁ። እዚህ ትገቡና ይሄንን right click አድርጋችሁ WinRAR ታወርዱና extract ታደርጉታላችሁ ማለት ነው። Extract ስታደርጉ okay ትሉታላችሁ። እንደዚህ እዚህ ላይ password ከጠየቃችሁ password ኣችሁን ታስገባላችሁ። እዚህ ላይ password ብዬ ያስቀመጥኩት አለ። Password ኣችሁ እዚህ ላይ አለ ማለት ነው። እቺን ኮፒ ታደርጓታላችሁ። ኮፒ ታደርጓታላችሁ። እዚህ ላይ ኮፒ ታደርጓታላችሁ። ይሄ እንደምታዩት ኮፒ ታደርጉታላችሁ። ከዛ okay ትሉታላችሁ። ወይም ደግሞ ይሄንኛውን ትጠቀማላችሁ ማለት ነው። Password ኡ error ካላችሁ ይሄንኛውን ትጠቀማላችሁ። ይሄ password ኡ ሰርቶልናል ማለት ነው። እንደዚህ አድርጋችሁ ይሄንን አብርስቲቭ የምትለዋን ይችን መጠቀም ትችላላችሁ ማለት ነው። ይሄ partition ready አድርጎልናል። ስለዚህ ይህ ፋይሉን እዚህ ላይ አስቀምጦልናል ማለት ነው። ይህ በትኖ እዚህ ላይ አስቀምጦልናል። አሁን ምንድነው የምናደርግ? ኮምፒውተራችንን ይሄንን እንነካና ምን እናደርገዋለን ማለት ነው? Restart እናደርገዋለን ወይንም power off እናደርገዋለን። ፋይላችን እንዳልኳችሁ እዚህ ላይ አለ ማለት ነው። ስለዚህ screen record ማድረግ ስለማልችል፣ power off አርጌ screen record ማድረግ ስለማልችል ቀጣይ በካሜራ ይዤላችሁ እመጣለሁ ማለት ነው። ከዚህ በኋላ ያለውን ቪዲዮ screen record ማድረግ ስለማልችል ነው እንደዚህ ያመጣሁላችሁ። ስለዚህ እነዚህ አንድ፣ ሁለት፣ ሶስት ወይንም አራት እነዚህ ሁለት ፋይል እና flash ነው የሚያስፈልገን፣ ሌላ ምንም ነገር አያስፈልገንም። ይህንን bootable ያደረኩትን ፋይል ላሳያችሁ። ይሄው ይሄ ነው bootable ፋይሉ ማለት ነው ያሳየኋችሁ። ስለዚህ flash ኡን እነቅለዋለሁ። ይሄው flash ኡን ነቅየዋለሁ። በዚህ flash አማካኝነት ነው የምንጠቀም። ስለዚህ ምን አድርገዋለሁ? ላፕቶፑን power off አደርገዋለሁ። ላፕቶፑን power off አደርገዋለሁ ወይንም restart አደርገዋለሁ ማለት ነው። Restart እያደረገልኝ እያለ ምን አደርጋለሁ? Flash ኡን እሰካዋለሁ። Flash ኡን እሰካዋለሁ። እንደምታዩት flash ኡን ሰክቼዋለሁ። Flash ኡን ሰክቼ on እያደረገልኝ ያለ power F12 እነካለሁ ማለት ነው። F12ን ስነካ እዚህ ላይ boot ብሎ እነዚህን ያመጣልኛል። እንደምታዩት እዚህ ላይ ያመጣልኛል ማለት ነው። Legacy UEFI and other ይመጣልኛል። ይህንን ከዚህ ቀደም step ኡን አሳይቻችኋለሁ። ነገር ግን ለእናንተ ስለሚጠቅማችሁ አሁን እዚህ ላይ UEFI ላይ ትገቡና በ arrow ማለት ነው። Arrow የምትጠቀሙ ይቺን ነው። እነዚህን ከፍና ዝቅ እያደረጋችሁ ማለት select የምታደርጉ በዚህ ነው። እዚህ ላይ F12 ትላለች ስትገቡ bootable የምታደርጉባት በዚች መንገድ ነው። ላሳያችሁ። በዚች መንገድ እቺ ትታያችኋለች። በዚች power off አድርጋችሁ on ስታደርጉት ይቺን ጠቅጠቅጠቅ የምታደርጓት ማለት ነው። የየላፕቶፑ ይለያያል። HP ምናምን ሊለያይ ይችላል። እሱን እንዴት አድርጋችሁ bootable አልገባላችሁ ላለ እንደየላፕቶፑ bootable የምታስገቡበትን ይለያያል። የ HP እና ይሄ Dell ምናምን ይለያያል። ስለዚህ ላፕቶፓችሁን ትነግሩኝና እነግራችኋለሁ ማለት ነው። ስለዚህ arrow ን በመንካት up and down አድርገዋለሁ። ስለዚህ እዚህ ላይ ምንድነው የምመርጥ? Android TV UEFI የሚለው generic files disk የሚለውን ይህንን እመርጠዋለሁ ማለት ነው። ስለዚህ ይህንን አንድ ጊዜ click አድርገውና ራሱን enter የሚለውን ስጫነው load ያደርግልኛል ፋይሉ ማለት ነው። እዚህ ላይ ምንድነው ልትጠነቀቁ የሚገባ? እዚህ ላይ ፋይሉን ይህን የመጀመሪያውን ብትጠቀሙ አሪፍ ነው። ምክንያቱም እነዚህ automatic install to specific hard disk የሚለው ይህንኛው permanently ወደ ኮምፒውተራችሁ ለመገልበጥ ነው። ይህንኛው ግን ጊዜያዊ ነው። በቃ የሆነ ነገር ስትፈልጉ ገብታችሁ አይታችሁ ለመውጣት ነው የሚጠቅማችሁ ማለት ነው። ስለዚህ ይህንኛውን ብትጠቅሙ አሪፍ ነው። ምክንያቱም እኔ አሳያችኋለሁ፣ ምክንያቱም Window ውን ወደ ነበር መልሼ አሳያችኋለሁ። አሁን ራሱ detect እያደረገ ነው። አሁን ጉግል ብሎ ከፍቶልኛል። እንደምታዩት ጉግል ብሎ ከፍቶልኛል። የመጀመሪያውን የመረጥኩት automatically ስለሚመርጠው ነው፣ select ስለነበረ። ያንኛው ግን format ላድርግላችሁ ይላችኋል። ያንኛው እንዳመጡ አሁን welcome ብሎ language ምረጡልኝ ብሏል። እዚህ ላይ language ትመርጣላችሁ። የምትፈልጉትን language arrow ን በመንካት መምረጥ ትችላላችሁ። ይሄው አሁን WiFi connect አድርግልኝ ነው የሚል፣ ከፈለጋችሁ connect ታደርጉታላችሁ፣ ካልፈለጋችሁ ደግሞ skip ትሉታላችሁ። ይህን step ማለት ነው። እኔ connect አደርገዋለሁ። እዚህ ላይ connect፣ አሁን password አስገባ ይለኛል። Password አስገባለሁ ማለት ነው። እዚህ ላይ password ታስገባላችሁ። Then ምንድነው mouse ኡ የማይሰራላችሁ ከሆነ በ arrow አሁንም ወደ ቴት ሄዱና እዚህ ላይ next ትሉታላችሁ ማለት ነው። እዚህ ላይ ምንድነው የምታደርጉ? HDMI cable ተጠቅማችሁ receiver ኣችሁን connect ማድረግ ትችላላችሁ። ሁለተኛ ደግሞ በ remote መጠቀም ትችላላችሁ። የ smart ቴሌቪዥን ደግሞ መጠቀም ትችላላችሁ። Application ማውረዳችሁ መጠቀም ትችላላችሁ። እዚህ ላይ choose your name ነው የሚል፣ የቴሌቪዥናችሁን ስም ምረጡ ነው የሚል። እዚህ ላይ የምትፈልጉትን ስም መስጠት ትችላላችሁ። እኔ Android ቴሌቪዥን ብዬ ነው የምሰጠው። ስለዚህ ቴሌቪዥናችን እንደዚህ ሆኖ ከፍቶልናል ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ላይ account መሙላት ትችላላችሁ። የ Play Store account መሙላት ትችላላችሁ። የምትፈልጉትን ነገር ማውረድ ትችላላችሁ። አሁን አንዳንድ ነገር ላሳያችሁ። እዚህ WiFi connect ስላደረኩኝ በመጀመሪያ application install ማድረግ አለብን። Application install ለማድረግ እዚች ውስጥ እንገባለን።
እሷን ባሮ እሷ ላይ ስትሆን zoom ይሆናል። Enter ትሉታላችሁ። Enter ትሉትና እዚህ ላይ file manager ውስጥ ትገባላችሁ። Then file manager ውስጥ ስትገቡ እዚህ ላይ allow ይላችኋል። ያው allow ትሉታላችሁ። አዲስ ሲሆን እንደዚህ የሚል፣ ከዛ USB አለ እዚህ ላይ፣ እዚህ ላይ ደግሞ SanDisk አለ። ስለዚህ ይሄ partition የተሰራው ነው፣ እያያችሁ ነው። እዚህ ላይ partition የተሰራው ነው። እዚህ ላይ ደግሞ USB ያችሁ አለ። እዚህ ላይ USB ያችሁ አለ። Always file manager storage is connected ይችን mark ታደርጓትና እንደገና okay የሚለዋን ይችን ትጫናታላችሁ ማለት ነው። አሁን ወደ bootable USB ያችሁ ነው። እዚህ ላይ application ካለ ጭናችሁ ከሆነ እዚህ ላይ ያመጣላችኋል። ከሌለ ግን ተጨማሪ USB ትሰካላችሁ ማለት ነው። እዚህ ላይ USB Android የሚለውን አሁን ሰክቼው ነው። እዚች ላይ application የጫንኳት እዚች ላይ ከሆነ check አደርጋለሁ። እዚህ ላይ አልጫንኩም። ስለዚህ ጭኜ ወደዚህ አመጣለሁ። እሺ፣ ሌላ file application የተጫነበት እዚህ ላይ ከታለው። እሺ፣ አሁን እዚህ ላይ ይሄን ከፍትና ይቺ application አለች። ይቺን application install አደርጋታለሁ ማለት ነው። Install ሳደርጋት እንደዚህ የሚላችሁ ከሆነ፣ application install አላደርግላችሁ ካለ እዚህ ላይ back ትሉና back ስትሉ ESC የምትለዋን ነው፣ escape የምትለዋን double click ታደርጓታላችሁ ማለት ነው። Back ያደርግላችኋል። Then setting ትሄዳላችሁ። ይሄው እዚች ውስጥ ማለት ነው። ወደ ላይ ትሄዱና ከዛ arrow ወደ ጎን ትሄዳላችሁ። ከዛ enter ትሉታላችሁ setting። ከዛ ወደ ታች ትሄዳላችሁ። ወደ ታች ትሄዱና device performance የሚለው ላይ አንዴ click ስታደርጉ ወደ ታች እዚህ ላይ security restriction ይላል። እዚህ ላይ አንዴ click ታደርጉታላችሁ ማለት ነው። Unknown source የሚለውን አንዴ click ስታደርጉ እዚህ ላይ file manager የሚል አለ። ይችን on ማድረግ አለባችሁ። Application install እንዲሆንላችሁ ይህንን application on ማድረግ አለባችሁ። ከዛ ትመለሳላችሁ፣ ምንም ነገር ሳትነኩ ማለት ነው። ከተመለሳችሁ በኋላ app ውስጥ ትገባላችሁ። አሁንም በድጋሚ እንደገና file manager ውስጥ ትገባላችሁ። ይሄው file manager ውስጥ ከገባችሁ በኋላ ይሄ የሰካችሁት USB ያለ አይደለ? እዚህ የሰካችሁት USB file manager ላይ ትሄዱና ይሄው እዚህ ውስጥ ትሄዱና CRC የሚለውን install ማድረግ ይጀምራል ማለት ነው። አሁን እዚህ ላይ ከሆነ አንዴ arrow ወደ ታች ታሏትና ይቺ black ትሆንላችኋለች። Then ወደ ጎን end የምትለዋን next ስትሏት ወደ ቀኝ ያለችውን arrow ወደዚህ ያመጣላችኋል። ከዛ ምንድነው enter ስትሉት ራሱ ምን ያደርግላችኋል? እዚህ install አድርጎ እዚህ done open የሚልላችኋል። እዚህ ላይ open ማለት ትችላላችሁ፣ done ማለት ትችላላችሁ ማለት ነው። ሌላ application ካላችሁ እዚህ ላይ ተጨማሪ application ኖችን ትጨምሩና install ያደርግላችኋል ማለት ነው። Then ምንድን ታደርጋላችሁ? እዚህ skip የምትለዋን አንድ ጊዜ click ታደርጓታላችሁ። አሁን ድጋሚ click ታደርጓትና እዚህ ይህንን customize ማድረግ ትችላላችሁ። እዚች ላይ add ማድረግ ትችላላችሁ። ያችን app እዚህ ላይ ትነኳትና ይችን add ታደርጓታላችሁ ማለት ነው። አሁን ይችን እዚህ ላይ add ስላደረገች ከዚህ ወደ ጎን ይኸው ይችን አንዴ open ትሉታላችሁ። ወይም ደግሞ እዚህ ላይ ትመጡና እዚህ all app የሚል ስላለ ከዚህ ላይ ትመርጧታላችሁ። እዚህ መጨረሻ ላይ ያለች እሷ ላይ ትመርጧታላችሁ ማለት ነው። ሌላ app ካለ ይህን ወደ ላይ ያደርገዋል። እሷን app አንድ ጊዜ click በምታደርጉባት ጊዜ application ኗን እንደዚህ ይከፍትላችኋል ማለት ነው። እንደምታዩት አሁንም እንደዚህ ካላችሁ restart አድርጋችሁ ክፈቱት። እንደገና install ስለሚጠይቅ ነው፣ ወይም ደግሞ connection ኑ ጥሩ ስላልሆነ ነው እንደዚህ የሚያደርግላችሁ። እንደምታዩት ምርጥ ሆኖ ሰርቶላችኋል። ይኸው ይቺ application ካልሰራችላችሁ ሌላ application አለች፣ እልክላችኋለሁ ማለት ነው። Restart አድርጋችሁ እንደገና ስትጭኑት በደንብ ይሰራላችኋል። ይሄ ግን ምንጊዜም ሁልጊዜ እየጫናችሁ ነው። አሁን በዚህ አካሄድ ሁልጊዜ እየጫናችሁ ነው የምትጠቀሙ ማለት ነው። Restart ለማድረግ ወይም power off ለማድረግ ይህንን setting ትገቡና እዚህና እዚህ arrow ን በመጫን አሁን shutdown ማድረግ ከፈለጋችሁ shutdown ትሉታላችሁ። Restart ማድረግ ከፈለጋችሁ restart ታደርጉታላችሁ። እስኪ restart አድርገን እንሞክረው። Restart ስንለው ይኸው arrow ወደ ላይ ስንነካ restart የሚል ይመጣልናል። Restart የሚለውን እንጫናለን። ኮምፒውተራችን USB አልነቀልኩም እዚህና እዚህ ላይ ግን ኮምፒውተራችን ወደ window ወደ ነበረበት መመለስ አለበት። ሁለቱንም flash አልነቀልኩትም፣ ነገር ግን ራሱ automatically ወደ ነበረበት window ይመለሳል ማለት ነው። ይሄው ወደ ነበረበት ተመልሶልኛል ማለት ነው። ይሄው ምንም ነገር አልጠፋም፣ ፋይል አልጠፋም፣ ፎቶ አልጠፋም። የነበረውን ፋይል ያገኘው ማለት ነው።